ስም ብሩክ ይሁን። ያልኩት የእግዚአብሔር ስም ብሩክ ይሁን። ምክንያቱም እግዚአብሔር ሲመሰገን ደስ የማይለው ዲያብሎስ ነው። እሱ ለዘላለም ደስ አይበለው። እኛ ግን ለአምላካችን ለእግዚአብሔር ሁል ጊዜ ክብር እናመጣለን። ክብር ለኢየሱስ ይሁን። እስራኤላውያንን ሁለት ትልልቅ ወንዞች ወይም ባህር ገጥሟቸዋል። የመጀመሪያው ሁላችሁም የምታውቁ የኤርትራ ባህር ነው። የኤርትራ ባህር አንድ መልእክት ነበረው ለሕዝቡ፣ አትወጡም የሚል መልእክት ነበር። ለምን ትወጣላችሁ? በባርነት ኑሩ የሚል መልእክት አለ። ከኋላም ደግሞ የሚያዝ ሌላ አዛዥ አለ፣ አትወጡም። ግን አትወጡም ምንም የከፈለው እግዚአብሔር ነው።
አሜን።
የሚስማማ ሰው አሜን።
አሜን።
ዛሬ ሰይጣን አትወጣም ብልህም ከሚሰማው ቃል የተነሳ መውጣት ይሆናል። የሚስማማ ሰው ጮክ ብሎ አሜን። እንግዲህ አትወጡም ምን እስራኤላዊ ተረጋግቶ አይደለም የወጣው፣ ሸሽቶ ነው የወጣው። የሽሽት አወጣጥ ነው የወጣው። ለምን አትወጡም የሚል ነገር። ግን ሁለተኛው ባህር ደግሞ አትገቡም የሚል ገባችሁ ማለት ያለ ልክ ሞልቶ፣ ሁለቱም ያለ ልክ ነው። ምናልባት ያለ ልክ የሞላው የመጀመሪያው አትወጡም የሚል ነበር። ሁለተኛ ደግሞ አትገቡም። አትገቡም ምንም የከፈለው የሰው እጅ ሳይሆን እግዚአብሔር እጅ ነው።
አሜን።
በጌታ በኢየሱስም ዛሬ አትገቡም የሚል ነገር ካለ ከጠላት መግባት ይሆንልናል።
አሜን።
እያልኩ ያለው ለእናንተ በልቤ የመጣው መልእክት ስለሆነ ነው ማውራላችሁ። አሁን የስብከት ርዕስ እንዳይመስላችሁ የለውም እዚህ ውስጥ ግን እነግራችኋለሁ። አትገቡም የሚለው ለነማን ነው ሲባል ትላንትና ለሸሸ ሕዝብ ሳይሆን ከነዛ ሰዎች መካከል ምናልባት አንድ ሁለት ሰው ነው ያለ፣ ሌላው በምድረ በዳ ቀርተዋል። ግን ትናንትና ሸሽተው ለወጡ ሰዎች ሳይሆን እንገባለን ብሎ ላዩ ሰዎች ነው።
አሜን። ሃሌሉያ።
እገባለሁ ብለህ ላየኸው ነገር ምናልባት አትገባም የሚል አዋጅ ቢወጣ የተናገረ እርሱ የታመነ ስለሆነ ትገባለህ ወደ ተባልክ ትገባለህ፣ ትገባለህ ወደ ተባልክ ትገባለህ። እገባለሁ የሚል ሰው አጨብጭቦ የራሱ ያደርጋል። ትገባለህ ወደ ተባልክ ትገባለህ፣ ትገባለህ ወደ ተባልክበት ትገባለህ። ግን አትገባም የሚል አለ ማለት ነው። ይሄ ምድራዊ በምድር ላይ በስጋ የተገለጠው ለኪዳን ሕዝብ የነበረ መልእክት ነው። ለእኛም እግዚአብሔር በዚህ ማለዳ በዚህ መንፈስ የሚናገረን ነገር አለ። እስቲ መጽሐፍ ቅዱስ ከያዛችሁ ሁላችሁም ከኔ ጋር የፊልጵስዩስ መጽሐፍ ምዕራፍ 3፣ ምዕራፍ 2፣ ምዕራፍ 3ን፣ የፊልጵስዩስ መጽሐፍ ምዕራፍ 3 ከቁጥር 12 ጀምሮ እስከ 14 አብረን እናነባለን። አሁን እንዳገኘው ወይም አሁን ፍጹም እንደሆንኩ አይደለሁም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩትን ያንን ደግሞ እይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ፣ እኔ ገና እንዳልያዝኩ አልቆጥርም፣ እንዳልያዝኩ እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ። ሐዋርያው ጳውሎስ ለፊልጵስዩስ ክርስቲያኖች የሚናገረውን ዛሬ በትንሽ ደቂቃዎች ውስጥ ላሳያችሁ እፈልጋለሁ። የመልእክቴን ርዕስ እንደዚህ ብዬ መናገር ፈለግኩ። ወደ ግብ መዘርጋት በሚል ርዕስ ላካፍላችሁ ፈለግኩ። ወደ ግብ ምን ማለት? መዘርጋት። እስቲ ከኔ ጋር ድምጻችሁን ከፍ አድርጉና ወደ ግብ መዘርጋት በሉ።
ወደ ግብ መዘርጋት።
ድገሙ እስቲ።
ወደ ግብ መዘርጋት።
እኔ የምናገርበት ርዕስ የሁሉ ነገር ቁልፍ ሆኖ ስለማገኝ ሁሉ ጊዜ እሱ ደስ ያሰኘኛልና ወደ ግብ ምን ማለት መዘርጋት። ወደ ግብ መዘርጋት ስንል ግብ ሁል ጊዜ የመጨረሻ ነው። ግን ከግብ በፊት ሁለት ትልልቅ ነገሮች ሊኖሩ ግድ ነው። ዓላማና ተልእኮ ሊኖር ግድ ነው። ስለዚህ አንድ አማኝ በምድር ላይ ሲመላለስ ዓላማ አለው፣ ቀጥለው ተልእኮ አለው፣ ቀጥለው ግብ አለው። እስቲ ከኔ ጋር ድምጻችሁን ከፍ አድርጉና ዓላማ፣ ተልእኮና ግብ በሉ እስቲ።
ዓላማ፣ ተልእኮና ግብ።
ድገሙ እስቲ።
ዓላማ፣ ተልእኮና ግብ።
ስለዚህ ብቻዬን ሰባኪ ስለማልሆን ሁላችሁም ከኔ ጋር ሰባኪዎች እንድትሆኑ ላደፋፍርም እወዳለሁ። ምናልባት ዝም የሚል ሰው እንዳይኖር በዚህ ስፍራ ላይ። እስቲ ከኔ ጋር ድምጻችሁን ከፍ አድርጉና ዓላማ፣ ተልእኮና ግብ አለኝ በሉ እስቲ።
ዓላማ፣ ተልእኮና ግብ አለኝ።
ድገሙ እስቲ።
ዓላማ፣ ተልእኮና ግብ አለኝ።
አንድ አማኝ በምድር ላይ እነዚህን ሶስት ነገሮችን ካላወቀ ለምን እንደሚኖር፣ ለማን እንደሚኖር፣ እንዴት እንደሚኖር አያውቅም። ስለዚህ በክርስቶስ ኢየሱስ የተፈጠርን፣ ዳግም የተፈጠርን፣ ሐዋርያው ጳውሎስ ዳግም እንደተፈጠርን ሲናገር በዓላማ፣ በተልእኮና በግብ ነው። ዓላማ የሌለ ሰው፣ ተልእኮ የሌለ ሰው ግብን አያውቅም። ግን ግብ አለኝ ሲል መቼም ሁል ጊዜ ከዚህ ተነስታችሁ ቤታችሁ ለመድረስ የተነሳችሁበት ቦታ መጀመሪያ መነሻ ሊኖር ያስፈልጋል። መነሻ አለ፣ ተልእኮ አለ፣ ግብ አለ። ዛሬ ስለ ግብ ልናገር ፈለግኩ። እስቲ አንድ ሰው ከኔ ጋር የተስማማ ሰው እኔ ግብ አለኝ በሉ እስቲ እባካችሁ።
እኔ ግብ አለኝ።
ግብን ያወቀ ሰው ነው ሁል ጊዜ በምድር ላይ እንዴት መኖር እንዳለበት የሚያውቅ። ግብ የሌለ ሰው ምን አይነት ሰው ነው ብላችሁ ብትጠይቁኝ ያንን ሰው እንድትሆኑ ስለማልፈልግ እስቲ ሁለት አይነት ክንፍ ያላቸው የሚበሩ ፍጥረታት ላንሳ። አንደኛ ንብ ነው፣ ሁለተኛ ዝንብ ነው። አይመሳሰሉም? ከኔ ጋር ናቸው አይደል? ይመሳሰላሉ ሁለቱ። Okay። የሚመሳሰሉ ግን ድርጊታቸው የተለየ እንደሆነ እንድታውቁ እፈልጋለሁ። ለምሳሌ እንደው ዝንቡን ላንሳ፣ ዝንቡን ላንሳ። በዚህ ጉባኤ ማንም በዚህ መልክ ራሱን እንዳይቆጥር ስለምፈልግ አንስቼ ነው ዝንቡን የመጨረሻ አድርጌ ማስበው። እና ዝንብ ስነሳ በአንድ ሰው ትከሻ ላይ ቁጭ ይልና አንድ ቦታ ሲደርስ አንዱ ያ ሰው ነክቶ ሽ ሲል ይበርና እንደገና ወደ ሌላ ሰው ሲሄድ፣ ምናልባት ከዛም ሰው ሲራገፍ ሌላ ቦታ ሲሄድ፣ ያም ሰው ሲያባር ሌላ ቦታ ሲሄድ ቀኑን ሙሉ የዋለበትን ሳያቅ ሲደክም ነው የሚውለው። ግን በጣም የሚገርማችሁ በግልባጭ በአንድ አይነት አፈጣጠር ውስጥ የተፈጠሩ ግን ንብን ስታስቡ ገና ከቀፎ ስትነሳ በዓላማ ነው የምትበረው። ከበረረች በኋላ የሚጠቅመውን ነገር ከሰበሰበች በኋላ ተመልሳ የምትመጣው ቀፎ ውስጥ ነው። ከዛ በኋላ ሁላችንም የሚጣፍጠውን ነገር ማር የተባለውን ነገር ታዘጋጃለች። ምን አላት ብትሉ እሷ ዓላማ አላት፣ ቀጥለው ተልእኮ አላት፣ ቀጥለው። ስለዚህ አሁን እስቲ ከእሷ እግዚአብሔር ከፈጠረው ከዚህ ፍጥረት ምሳሌ ያነሳው ለእኔና ለእናንተም አንድ ጥሩ ነገር እንዲሆን ስለፈለግኩ ነው። በጣም የሚገርማችሁ ሐዋርያው ጳውሎስ ለእነዚህ ሰዎች በመልእክቱ ሲያስተላልፍ፣ መቼም ሁላችሁም ከዚህ ምሽት ጀምሮ ምናልባት በጥቂቱም ቢሆን የፊልጵስዩስ መጽሐፍ እንድታጠኑ አደፋፍራለሁ። የፊልጵስዩስ መጽሐፍ ከሌሎች መጽሐፍት ልዩ ባህሪ ስናጠና ለ16 ጊዜ ያህል ደስታ የሚል ነገር ታገኛላችሁ። በፊልጵስዩስ መጽሐፍ ብቻ ደስ ይበላችሁ፣ ደስ ይበላችሁ፣ ደስ ይለኛል፣ ደስ ይለኛል፣ ደስ ይሄንን ጳውሎስ ደስ ይለኛል፣ ደስ ይበላችሁ ሲል ሁሉን ነገር የሚያያይዘው ከክርስቶስ ጋር ነው። ልዩ ባህሪው ነው። የመጽሐፉን ልዩ ባህሪ ትንሽ ልተርጉም። በጣም ተጨማሪ እንዳደርግ ይህንን መጽሐፍ ሳጠና ለእኔ ደግሞ የተረፈልኝ በዚህ ባለፈው ጊዜያት ለጥቂት ደቂቃዎች የፊልጵስዩስ ከተማ ዞሬ አየሁ እና ዞሬ ሳይ በጣም የወደድኩትና የተደነቅኩት ወይም በልቤ ልዩ መልእክቱን በቃል ያነበብኩትን በስፍራ ሆኜ እንዳስብ ያደረገው ሶስት ነገሮችን አጉልቼ አጎላው። አንደኛ፣ እኛ እዚህ እጃችንን አንስተን ሃሌሉያ ብለን የምንዘምረው ጳውሎስና ሲላስ በእስር ቤት ውስጥ ሆኖ ሌሊቱን በመንፈቀ ሌሊት እግዚአብሔርን ያመለኩበትን የሐዋርያት ሥራ መጽሐፍ ምዕራፍ 16 ቁጥር 25ን እዛ ስፍራ በደንብ አጠናው እና እስር ቤቱን እያየው እስረኞች እዚህ ነው የታሰሩ እያለ ወዳጄ ከኔ ጋር የነበረው የሚተረጉምልኝ፣ ውድ ባለቤትም ከኔ ጋር ነበረች። አንድ ወዳጄም በዚህ ጉባኤ መካከል ያለው ከኛ ጋር ነበረና እየተደነቅን ለመዘመር እንኳን የሚመች ቦታ አይደለም፣ ግን በማይመች ቦታ ላይ የተመቸውን ጌታን ያመለኩበትን ቦታ አየሁ። የፊልጵስዩስ ክርስቲያኖች በዚህ ጳውሎስ ሲናገር ያንን ስፍራ እንዳስብ አደረገ። ሁለተኛው ወዳጆች አንድ ነገር ልንገራችሁ። ሳይመቸን የተመቸንን ጌታን እናመልካለን።
አሜን።
እስቲ አንድ ሰው ጮክ ብሎ አሜን።
አሜን።
ከኔ ጋር ድምጻችሁን ከፍ አድርጉና ሳይመቸኝ በሉ እስቲ።
ሳይመቸኝ የተመቸኝን ጌታን አመልካለሁ።
የተመቸኝን ጌታን አመልካለሁ። በሁኔታዎች መካከል ነው ይሄ ሰው ከሁኔታዎች በላይ የሆነውን ጌታን ያመለከው። እስር ቤት ሁኔታ ነው፣ እስረኛ ነው። ግን እኛ መዝሙሩ በጣም የተወደደ መዝሙር ነው። በተለይ ኢትዮጵያውያን ይህን መዝሙር በጣም ይዘምሩታል። በከተማም በገጠርም ጳውሎስና ሲላስ በእስር ቤት ተጥለው ሳሉ በእስራት ሲዘምሩ ለጌታ የእጃቸው ሰንሰለት ተፈታ። እኛ እንኳን እነሱ እስረኞች ሆነው ዘመሩ፣ እኛ ሳይመቻቸው ማለት ነው። ተመችቶንም መዘመር አቅቶናል። አጠገባችሁ ያለውን ሰው ሰዎች ሳይመች ዘምረዋል፣ አንተ ግን ተመችቶ አልዘመርክም ብሎ ነገሩ ግል ሳይመቻቸው ነው የተመቻቸውን ጌታ ነው ያመለኩ። እኔ ነኝ ያልኳቸው ያ ሰው እንዳያኮርፍ፣ ምክንያቱም ከእኔ ነው የተቀበለው። በምቹ ጊዜ ሁሉ ሰው መዘመር አቅተዋል፣ ግን ሳይመቻቸው ነው የዘመሩ። እና እሱን ቦታ እያየው እንደውም ፎቶዬን እዛ ውስጥ ገብቼ ለመነሳት አሰብኩ፣ ተነሳው። ሁለተኛ በጣም የተደነቅኩት እዛ ስፍራ ላይ ክርስቲያኖች፣ በጌታ የሆኑ አማኞች ከአንበሳ ጋር የሚወዳደሩበትን ሜዳ፣ አንበሳ የሚወጣበትን ቦታ እናይ ነበረና ከዚህ የወጣ ከአንበሳ ጋር ሰው ይፋለም ነበር። ክርስትና ለካስ ዋጋ ያስከፍላል። እና ያ ሜዳ ዛሬም ለታሪክ ቁጭ ብሏል። ሜዳው ይሄ ነው እያለ አንበሶች ከዚህ ጉድጓድ ይወጡ ነበር እያለ ያንን ስፍራ እኛ ሰው ከአንበሳ ጋር ታገለ ሲባል ዝም ብለን ነበር የምናስበው። ከአንበሳ ጋር ይታገል ነበር የትናንትናው ክርስቲያን። ክርስትና እንዴት ድንቅ ነው! እሱ ብቻ አይደለም። በዛ ስፍራ ላይ ጌታን ካገኙ ሰዎች፣ ከዛ ስፍራ ካሉ ሰዎች ሊዲያና ያ መቶ አለቃው ነው እና ብዙ ጊዜ በታሪክ የሚታወቀው የሊዲያ የተጠመቀችበት ስፍራ ታላቅ ለዚህ ለኦርቶዶክሱ ቤተክርስቲያን ታላቅ የጽድቅ ስፍራ ተብሎ ትልቅ ቤተክርስቲያን ተሰርተው እዛ መጥቶ የተጠመቀ ሰው ወደ መንግስተ ሰማያት እንደሚሄድ ታስቦ ትልቅ መታሰቢያ አለ። ግን በስሟ እንትን ተሰርተዋል፣ ሆቴሎች ተሰርተዋል። የሊዲያ ቁጥር 1 ሆቴል፣ የሊዲያ ምናምን። አስደነቀኝ። ግን አንድ ነገር ተማርኩ። መጽሐፍ ቅዱሴን ስፍራ ላይ ሆኜ ሳጠና ጳውሎስ ለእነዚህ ሰዎች ትኩረት ሰጥቶ የጻፈውን ነገር እንዳነብ አደረገኝ። ወዳጆቼ፣ ይህንን ታሪክ ሳወራ ምናልባት ሁላችሁም የፊልጵስዩስ መጽሐፍ ስታጠኑ እነዚህ ነገሮች የተካሄዱበት ቦታ እንደሆነ እንድታስቡ ፈልጌ እንጂ ከስፍራ ጋር ጉዳይ አለ ብዬ አይደለም። በእጃችን ያለው መጽሐፍ ቅዱስ ከበቂ በላይ ነው።
አሜን።
እስቲ የሚስማማ ሰው አሜን።
አሜን።
እስቲ ድምጻችሁን ከፍ አድርጉና በእጅ ያለው መጽሐፍ ቅዱስ በሉ እስቲ።
በእጄ ያለው መጽሐፍ ቅዱስ ከበቂ በላይ ነው።
ከበቂ በላይ ነው። ምክንያቱም ተጽፎ ተቀምጧል በእጃችን። ግን ያንን ሳስብ ነበረና ይህንን መልእክት ጳውሎስ ለምን ሊጽፍ ተነሳ እንድል አደረገኝ እና ይህንን ቦታ እያጠናው እንዲህ አይነት መከራ ስለነበረ ለምንድን ነው የጻፈው ብዬ ሳስብ የጻፈበትንም ዓላማ ከብዙ ዓላማዎች መካከል አንዱን አወጣው። ብዙ ዓላማ ሊኖር ይችላል፣ ግን አንዱን አወጣው። ያም ምንድን ነው ብትሉ የፊልጵስዩስ ምዕመናን በስደት ውስጥ ጸንቶ እንዲቆሙና በማንኛውም ሁኔታ ውስጥ ቢያልፉ እንኳን በጌታ ደስ ሊላቸው እንደሚገባ ሊመክራቸው ነበር። በስደት ውስጥ ስለነበሩ በማንኛውም ሁኔታ በጌታ ምን እንዲላቸው? ድምፃችሁን ከፍ አድርጎ ምን እንዲሉ? ደስ። በማንኛውም ሁኔታ፣ መቼም ሁኔታ አለ። በማንኛውም ሁኔታ በጌታ ምን ይበላቸው? ደስ። ምን ማለት ነው? በጌታ ያልተደሰተ ሰው በምንም መደሰት አይችልም። ጌታ የነሱ በመሆን ወይም እነሱ የጌታ በመሆናቸው አብ በተደሰተው በጌታ ደስ እንዲላቸው እሱ በእነዚህ ሰዎች ሕይወት ውስጥ ይህንን ጫና ወይም ይህንን መልእክት ሲያስተላልፍ እንመለከታለን። ብዙ ጊዜ የፊልጵስዩስ መጽሐፍ ደስታ የሚለውን ነገር ከዚህ ጋር እየተያዘ ይመስለኛል። እና በጌታ ምን ይበላቸው? ደስ ይበላቸው። እንግዲህ ምንድን ነው በዚህ ክፍል ላይ በተለይ ይሄን ያህል የመልእክቱ ሀሳብ ይሄን ያህል እንደው የፊልጵስዩስ መጽሐፍ ትንሽ በአእምሯችሁ እንድትይዙ ይሄን ያህል ካልኩ የመልእክቱን ዋና ሀሳብ በትንሽ ደቂቃዎች ውስጥ መተርጎም ፈለግኩ። የመልእክቱ ዋና ሀሳብ ስንመለከት ጳውሎስ በዚህ ምዕራፍ ላይ በተለይ ምዕራፍ 3 ቁጥር 12 ጀምሮ እስከ 14 ባለው ክፍል ላይ ዓላማ ያለኝ ሰው ነኝ የሚል ይመስለኛል። ደግሞም ተልእኮ ያለኝ ሰው ነኝ የሚል ሀሳብ አለው። ግብ አለኝ ብሎ የሚናገር ሀሳብ አለ። ስለዚህ ወደ ግብ እዘረጋለሁ የሚል አመለካከት ነው ያለው። ደግሞም ወደ ግብ እፈጥናለሁ የሚል ሀሳብ ነው ያለው። ቀጥሎ ወደ ግብ እሮጣለሁ፣ ወደ ግብ እዘረጋለሁ፣ እፈጥናለሁ፣ እሮጣለሁ። እስቲ ሯጭ የምታውቁ ብዬ አልጠይቅም። ሁላችሁም ከሯጭ ምድር ስለመጣችሁ ሯጭ ታውቃላችሁ። እንደው ሯጭ የሚገባውን ሩጫ አስቀድሞ training ባያደርግ ኖሮ ሜዳ ላይ ገብቶ የሚሮጥ ይመስላችኋል? አይሮጥም። ምክንያቱም ቀድሞ እንደው የ military ው ሳይንስ እንዲህ ይላል እና በእነሱ ሳይንስ እንዲህ ይሉታል፣ ላብ ደምን ያድናል። ምንድን ነው ያልኳችሁ? መጀመሪያ ላብ ያወጣሉ። በ military science ላብ ነገ ከጠላት ለማምለጥ የሚያስችል በደም ምክንያት ዋጋ የሚከፍሉበትን ሊድን ይችላሉ። ምክንያቱም መጀመሪያ ጥሩ training ሰርቶ፣ ጥሩ ሩጫ ሮጦ፣ ጥሩ ማምለጥ አስቀድሞ ከሰሩ ከደም ያመልጣሉ ማለት ነው። ልክ አንድ ሯጭ በሩጫ ሜዳ አሸናፊ ሊሆን የሚችለው አስቀድሞ ጥሩ training ሲሰራ ነው። ጥሩ training። ስለዚህ እኛን ጳውሎስ በዚህ መልክ ያስቀመጠ ይመስለኛል። ከንግግሩ አንጻር እፈጥናለሁ፣ እሮጣለሁ፣ እዘረጋለሁ የሚል። እንግዲህ በመንፈሳዊ ዓለም ላይ ሰው ሊሮጥ ግድ ነው፣ ሊዘረጋ ግድ ነው፣ ሊፈጥን ግድ ነው። አጠገባችሁ ያለውን ሰው ነካ አድርጉና የቆመ ክርስቲያንና የቆመ መኪና ለእግዚአብሔር አያስፈልግም በሉ እስኪ። Okay። የቆመ መኪና ላይ ማንም አይገባም። እውነት ነው። ምክንያቱም አይሄድማ፣ እንደውም ይወርዳል ሰው። አንዳንድ ነገሮች ሌላ ጊዜ ይገባችኋል። እንደዚህ ማብራራት የምታውቁት ነገር ላይ አላብራራም እና ስንቆም ወዳጆቼ፣ አሁን ዛሬ ስለመቆም እንድታስቡ እፈልጋለሁ። አንድ ሰው ባለበት ስፍራ ከቆመ ለጠላት ኢላማ የተጋለጠ ነው። ምክንያቱም አነጣጥሮ ሊተኩስ ይችላል። እዛው ነው የሚገኘው ይላል። እዛው ነው የሚገኘው። እዛው የማትገኙ ከሆነ ግን ማምለጥ ትችላላችሁ። ምክንያቱም በተጠጋችሁ ቁጥር ወደ እግዚአብሔር ሀሳብ ስለምትሄዱ ከጠላት ኢላማ እያመለጣችሁ ትሄዳላችሁ። በተለይ አንድ በታሪክ ያነበብኩት አንድ መጽሐፍ ላይ አንድ አይን ያላት ሚዳቆ ነበረች ይላል እና ሁል ጊዜ ለአደን ትፈለጋለች፣ ግን እሷ አንድ አይን ናት። አንድ አይን እንደሆነ ደግሞ አዳኙ ያውቃል፣ አንድ አይኗ የጠፋ እንደሆነ። ግን በመጣ አቅጣጫ ሁሉ ታመልጣለች። በምንም መልኩ ልትያዝ አልቻለችም። ስለዚህ ይሄ ሰው በጣም ተጨነቀ። በዚህ መጣው፣ በዚህ መጣው፣ በዚህ መጣው፣ አቃተኝ እና ምንድን ነው ማድረግ ያለብኝ ይልና ለካስ እሷ ሁል ጊዜ በአንድ እንቅስቃሴውን የምታደርገው ሰው ሊራመድ በሚችለው እንቅስቃሴ ነው እና ያንን አንዷን አይን ሁል ጊዜ በባህር ላይ ተጠግተ ነው የምትበላው፣ ስትበላ የምትውለው። ሰውየው ግን ልክ በባህር ዋና ሲመጣ ያዛት እና እንዲህ አላት፣ ለካስ ደካማ ጎንሽን በባህር ሸፍነሽ የኖርሽው፣ ደካማ ጎንሽን በባህር ሸፍነሽ። ወዳጆቼ፣ ሰይጣን ሁል ጊዜ በእኛ ደካማ ጎን ነው የሚመጣው። ግን ባህር አይደለም የኛ ደካማ ጎናችንን የሚሸፍን፣ ድንቁ ጌታ። እስቲ የሚስማማ ሰው አሜን ይበል። አንድ ነገር ልንገራችሁ፣ ወደ ህይወት ሩጫ ላይ ስትሮጡ እንድታስቡም እንድታሰላስሉ የምፈልገው ደካማ ጎናችንን በጌታ ላይ ካደረግነው ጠላት አያገኘንም። ሩጫችን እስከ ግብ ድረስ ይሆናል። አጠገባችሁ ያለው ሰው ነካ አድርጉና ሩጫ እስከ ግብ ይሆንልህ በሉ እስቲ። ስለዚህ በጣም በጥንቃቄ ስሙ። ለእነዚህ ሰዎች ጳውሎስ ከነገራቸው ንግግር አንጻር ስንመለከት በተለይ ቁጥር 12 ላይ ምንድን ነው የሚለው? ቁጥር 12 ላይ መጽሐፍ ቅዱሳችሁን ስታጠኑ ቁጥር 12 ላይ እኔን የራሱ ያደረገበትን፣ አዲሱ ትርጉም እንዲህ ይላል፣ እኔ የራሱ ያደረገበትን የራሴ ለማድረግ፣ የራሴ ለማድረግ ምን ማለት ነው? በአጭር ቃል ይህንን አማርኛ ስንተረጉም የክርስቶስ ግብ የማን ግብ ነበረ ማለት ነው? የጳውሎስ ግብ ነበር። ጌታ ኢየሱስ ወደ ምድር ሲመጣ በዓላማ መጣ፣ ተልእኮ ነበረው፣ ፈጸመ። ሲፈጽም ጳውሎስ ደግሞ ይረከብና ምን ይላል? የክርስቶስ ግብ የኔ ግብ ነው። የክርስቶስ ግብ የኔ ግብ ነው። የክርስቶስ ድል የኔ ድል ነው። የክርስቶስ ስኬት የኔ ስኬት ነው። የክርስቶስ ማሸነፍ የኔ ማለት ነው። ጳውሎስ ምንድን ነው የሚለው? የራሴ ያደረገውን ያንን የክርስቶስ የሆነውን የራሴ አደርጋለሁ። ወዳጆች፣ አንድ ምስጢር ልንገራችሁ። የክርስቶስ ግብ የእናንተ ግብ ነው።
አሜን።
እስኪ ከእኔ ጋር ድምጻችሁን ከፍ አድርጉና የክርስቶስ ግብ የኔ ግብ ነው በሉ እስኪ።
የክርስቶስ ግብ የኔ ግብ ነው።
ድገሙ እስኪ።
የክርስቶስ ግብ የኔ ግብ ነው።
አጠገባችሁ ያለውን ሰው ፊት ለፊት እያያቸው የክርስቶስ ግብ ያንተ ግብ ነው በሉ። ድምጻችሁን ከፍ አድርጉ።
ያንተ ግብ ነው።
የማን? እስኪ የኔ በሉ እስኪ።
የኔ።
ግቡ የእናንተ ነው። ጳውሎስ የክርስቶስን ግብ የራስ ሲያደርግ እንመለከታለን። በጣም የሚገርማችሁ የክርስቶስን ግብ የራስ ያደረገው ሰው ሩጫውን እንዴት እንደሚሮጥ ስናገር እፈጥናለሁ፣ እዘረጋለሁ። መቼም ያው መዘርጋትም ግልጥ ነው። መቼም አንዳንድ ጊዜ በጣም ረጅም የሆኑ ሰዎች እግራቸውን ሲዘረጉ ከሚሮጡ ሰዎች የተሻለ ሩጫ ነው የሚሄደው ማለት ነው። ልክ እንደዚሁ እዘረጋለሁ፣ እሮጣለሁ፣ እፈጥናለሁ። ወዴት? ወደ ግብ፣ ወደ ግብ፣ ወደ ግብ፣ ወደ ግብ መሮጥ ይሁንልን።
አሜን።
እስቲ ከኔ ጋር ቀኝ እጃችሁን አንሱና አሜን በሉ።
አሜን።
ወዴት ነው ያልኳችሁ? ወደ ግብ፣ ወደ ግብ፣ ወደ ግብ። ጌታ ኢየሱስ ክርስቶስ ትዝ ይላችኋል። ሉቃስ ወንጌል መጽሐፍ ምዕራፍ 9 ላይ ከ59 ጀምሮ እስከ 62 እነዚህን ሰዎች የወቀሰበትን ነገር ትዝ ይላችኋል። ብዙዎቻችሁ ትዝ ይላችኋል። እና አንዱ እንዲህ ነው ያለው፣ አባቴን ቀብሬ እመጣለሁ ወደ ግብ አለ። ኢየሱስ ክርስቶስ ግን አባትህንና እናትህን ቀብሬ ልምጣ ነው ያለው። እሱ ብቻ አይደለም፣ ተከተለኝ ሲል ቤተሰቦቼን ተሰናብቼ ሲል ኢየሱስ የተጠቀመው ወደ ግብ የሚዘረጋ ሰው ማለት እኮ ነው። እርፍ ይዞ አያችሁ፣ አሁን ምን ማለት ነው? ወደ ግብ የሚሄድ ሰው እርፍ ሁላችሁም ታውቃላችሁ። እንደዚህ ፊት ለፊት ከያዝክ አትዞርም፣ አብረህ ነው የምትሄደው። ስለዚህ እርፍ ይዞ ወደ ኋላ፣ እንግዲህ ወደፊት ነው መሄድ ያለብን። ወደፊት እንዳንሄድ የሚከለክሉ በጣም ብዙ ነገሮች ሊኖሩ ይችላሉ። ግን ዓላማ ያለ ሰው፣ ተልእኮ ያለ ሰው ወደ ግብ ይዘረጋል እንጂ ወደ ኋላ ለምን እርፍ ነው የያዝነው። አጠገባችሁ ያለን ሰው የያዝከውን እወቅ በሉት። ምክንያቱም የያዛችሁን ካወቃችሁ ወደፊት ነው የምትዘረጉ። አንድ የእግዚአብሔር ሰው ሲናገር ምን አለ? በጣም ይሄ ብልጥ ሰው ነው። መቼም አንዳንድ ጊዜ ከብልጦች እንማራለን፣ ከብልጦች እንማራለን። እና በህይወቴ አንድ ሰው እኔን ቢበድለኝ ቢያሳዝነኝ ሁል ጊዜ የማየው አለ እሱ በሰላም ተኝቶ እኔ ተሸክሜ ሳድር ነው አለ። ስለዚህ ለምን እኔ ተሸክሜ፣ አንድ ቀን ጌታን ጠየቅኩ። ጌታ ሆይ እንዴት ነው እኔ እየተጨነቅኩ ማድረው ስል እኔ ያላሸከምኩትን ተሸክመህ ነው አለኝ አለ።
እና ከዛ ቀን ጀምሬ ምን አደርጋለሁ አለ፣ ሰው ቢበድለኝ ቶሎ ብዬ ሄጄ እሱ እግር ስር ጥዬ እኔ በሰላም እተኛለሁ አለ። ለምን ሸክም ተሸክሜ አድራለሁ አለ። ምክንያቱም ስራ ስሰራም እሱን ሳስብ፣ ተንበርክኬም እሱን ሳስብ፣ ስሄድም እሱን ሳስብ፣ ስበላም እሱን ሳስብ ነው የምበላ። አንድ ቀን ግን እግዚአብሔር እኔ ያላሸከምኩትን ተሸከምክ ሲለኝ ከዛ በኋላ እኔ እሄድና ቶሎ ብሎ ሳይነጋ ሳይመሽ ቶሎ ብዬ ሄጄ ጥያለሁ እግር ስር፣ እኔ በሰላም እተኛለሁ። ጌታ ያላሸከመውን ሸክም ዛሬ እናራግፈዋለን። እስቲ የሚስማማ ሰው አሜን ይበል። አጠገባችሁ ያለውን ሰው ኢየሱስ ያላሸከመውን ሸክም አትሸከም በሉት። ያ አንዱ ከግብ የሚያስቀራ፣ ከሩጫ የሚያስቀራ ስለሆነ ነው። ከምትሮጡበት ሩጫ የሚያስቀረው እሱ ስለሆነ፣ እሱ ስዬ ብልጥ ነው። እና አንዳንድ ጊዜ ከሰው ጋር ሁላችሁም እንደምታውቁ በምንም ምክንያት ብታዝኑ ያንን ሰው ተሸክማችሁ ገበያ ስትሄዱ ትሄዳላችሁ፣ ካፌ ስትገቡ ትሄዳላችሁ፣ ተኝታችሁም እሱን ነው የምታስቡ፣ ተንበርካችሁም እሱ ይመጣል፣ ተሸክማችሁ ትኖራላችሁ። ያ ሰው ግን እፈይ ብሎ ተኝቷል። ምንም የሚያውቀው ነገር የለም። ዛሬ ይሁንልን። እግዚአብሔር አምላክ በክርስቶስ ኢየሱስ ስም ያልተሸከምነው፣ እግዚአብሔር ያላሸከሙ ሸክሞች ሁሉ ዛሬ ይራገፉ። እግዚአብሔር ተናግሮኛል፣ በእርግጠኝነት እነግራችኋለሁ። ጌታ ያላሸከሙ ሸክሞች ሁሉ ይራገፋሉ። ምክንያቱም ጌታ እንደዚህ ያለኝ፣ ሕዝቤ ያላሸከምኩትን አሮጌ ፋይል ተሸክሞ ይሄዳል አለኝ። ይህንን ሕዝብ ዛሬ ግን ነፃ አወጣለሁ አለኝ። እስቲ ነፃ የሚወጣ አንድ ሰው ጮክ ብሎ አሜን ይበል። ለምን እኛው ነው የምንጎዳው? ለራስ ነው እየሰማን ያለን የእግዚአብሔር ቃል። ጳውሎስ እፈጥናለሁ፣ እሮጣለሁ፣ እዘረጋለሁ ስል ምናልባት ለእኛ ሊተውልን የፈለገውን ሁለት ወይ ሶስት ነገሮችን ላነሳ እፈልጋለሁ። የመጀመሪያው እንዴት ነው የምንዘረጋው? እንዴት ነው የምንፈጥነው? እንዴት ነው መዘርጋት አለብን የሚለውን ከጳውሎስ ሕይወት ስንመለከት የመጀመሪያው ጳውሎስ የኋላ ያለፈውን ምን በማድረግ ነው? በመርሳት ይላል። ያለፈውን ምን በማድረግ? በመርሳት። መርሳት ምን ማለት ነው? በሌላ መልኩ ባለፈው ነገር ላይ ባለመመካት፣ ባለፈው ነገር ላይ ባለመመካት። ይሄ መርሳት የምለው ትላንት እንዲህ ሰርቼ፣ ትላንት እንዲህ አድርጌ፣ ትላንት እንዲህ ስቆፍር፣ ትላንት እንዲህ ሳደርግ ሳይሆን እሱን ረስቼ። ምክንያቱም ጳውሎስ ሁለት ነገሮችን የሚረሳ ይመስለኛል ከዚህ ከንግግሩ አንጻር። አንደኛ መልካሙን ይረሳል፣ ሁለተኛ ክፉንም ይረሳል። መልካሙን እኛ የምንቆጥረው ብዙ ጊዜ በተለይ በተለይ ይሄ የአማኝ ሁሉ ታሪክ ነው፣ የኔም ጭምር ማለት ነው። ልክ እንደ ማጮ ጦረኞች ማጮ ዘምቼ ነበር የሚሉ ዛሬ በኢትዮጵያ ውስጥ በየብርሌው ስር ቁጭ ብሎ ነው። ዘምቼ ነበር። አጠገባችሁ ያለውን ሰው አንተ ከሆንክ ዛሬም ዘማች ነህ በሉልኝ እስቲ። መቼም አንተ ከሆንክ ዛሬም ምንድን ነህ ማለት ነው? እነዛ ሰዎች ዘማቾች ናቸው። ዘመትን ብሎ ነው ታሪክ የሚናገር እንጂ ዛሬ ዘማቾች አይደሉም። ቁጭ ብለዋል። መልካም ገድላቸውን እያወሩ የሚቆዩ ሰዎችን ነው ጳውሎስ ረስቼ ስል መልካም ገድል ነበረው። መልካሙም ቢሆን okay፣ በክፉም ቢሆን እንደሱ የተገረፈ ሰው የለም፣ እንደሱ መከራ የተቀበለ ሰው የለም። እሱንም ምን አድርጌ? ረስቼ፣ ረስቼ። ለምን አሁንም ወደ ግብ እፈጥናለሁ፣ ወደ ግብ እዘረጋለሁ ስል እተዋለሁ ማለት ነው። እተዋለሁ። ካልተውን እኛ ታሪክ ተናጋሪዎች ሆነን እንቀራለን። እግዚአብሔር ታሪክ ተናጋሪ ሳይሆን የሚፈልገን ታሪክ ተናጋሪዎችን ሳይሆን የድርጊት ሰዎችን፣ የዛሬ ሰዎችን እንድንሆን እግዚአብሔር ይፈልጋል። Okay። ስለዚህ አሁን ረስቼ ስል ታሪክ ብናገር ከብሉይ ኪዳን አንድ ጥሩ ሰው ላንሳ። ካሌብ ታሪክ ቢናገር በቂ እውቀት፣ በቂ ነገር ነበር። ሙሴ ከተናገረኝ ቀን ጀምሮ እስከ ዛሬዋ ቀን ድረስ ተዋግቻለሁ። ስለዚህ አሁን ጡረታ ሊወጣ ነው ማለት ይችል ነበር። አጠገባችሁ ያለውን ሰው በመንፈሳዊ ዓለም ላይ ጡረታ የለም በሉልኝ እስቲ፣ ንገሩኝ። ዛሬ ዛሬ ወደ ግብ ነው የምትዘረጋው። መንፈሳዊ ዓለም ላይ ጡረታ ቢኖር ኖሮ ካሌብ ነበር ጡረታ የሚጠይቀው። 40 ዓመት ጀመርኩ። ዛሬ ደግሞ 85 ዓመት ሆኖኛል። እስቲ መጽሐፍ ቅዱሳችሁን ባካችሁ ክፈቱና ኢያሱ መጽሐፍ ምዕራፍ 14 ቁጥር 10ንና 11ን እናንብብ። እንዴት እንደምወደው የዚህ ሰው ንግግር። ኢያሱ መጽሐፍ ምዕራፍ 14 በጋራ እንድናነብ ስለፈለግኩ ነው። ማለት በቃላችሁ ሁላችሁም እንደምታውቁ ተስፋ አድርጋለሁ። ግን ከቃል ይልቅ ቃል በቃል እዛው አፋጠን እናየዋለን። ቁጥር 10 እና 11። እነሆ አሁንም እነሆ እግዚአብሔር ለሙሴ ይህንን ቃል ከተናገረ በኋላ እስራኤል በምድረ በዳ ሲዞር እርሱ እንደተናገረኝ እግዚአብሔር እነዚህን 40 ዓመታት በሕይወት አኖረኝ። ስንት ዓመታት? 40 ዓመታት። 45 ዓመታት በሕይወት አኖረኝ። 45 ዓመታት በሕይወት አኖረኝ። አሁንም እነሆ ለእኔ ዛሬ 85 ዓመት ሆኖኛል። ሙሴ በላከኝ ጊዜ እንደነበርኩ ዛሬም ጉልበታም ነኝ። ጉልበቴም በዛን ጊዜ እንደነበረ እንዲሁ ዛሬም ለመዋጋት፣ ለመውጣት፣ ለመግባት ጉልበቴ። ታሪክ መናገር ቢኖር ኖሮ በወጣነው ስፍራ ሁሉ ላይ እግዚአብሔር ትልቅ ድልን ሰጥቶናል ይልና እንግዲህ ከይሁዳ ነገድ ርስት ደርሶኛል፣ ያንን የይሁዳን ነገድ ርስት ይዤ እዝናናለሁ። ስለዚህ በግራና በቀኝ ያለውን እርሻ አርሳለሁ ማለት ትችል ነበር። እዚህ ጋር ግን መቼም በታሪክ 40 ዓመትና 85 ዓመት ዕድሜ ላይ ያለው የስጋ አቅም እንኳን ጉልበት ላይኖር ይችላል። ግን አንድ ነገር በዚህ ሰው ሕይወት ውስጥ እንዳለ የማምነው እግዚአብሔርም ከመሰከረለት ምስክርነት አንጻር ሳየው በዚህ ሰው ውስጥ ብርቱ የሆነ ዓላማ ነበረው፣ ብርቱ የሆነ ተልእኮ ነበረው፣ ብርቱ የሆነ ግብ ነበረው። ወዳጆቼ በውስጣችሁ ዛሬ አምን ስትሉ ብርቱ የሆነ ዓላማ ይግባ፣ ብርቱ የሆነ ተልእኮ ይግባ፣ ብርቱ የሆነ ግብ ይኑራችሁ። የሚገርመኝ እዚህ ሰው መነሻውንም ስትመለከቱ ከተሻገሩ ሰዎች ምናልባት እነዚህ ሁለት ሰዎች ናቸው ያሉ፣ ግን ዓላማውን ያውቅ ነበር፣ ተልእኮ ነበረው። ምክንያቱም በተልእኮ ላይ ነበረ። የመጀመሪያም ጦርነት እስራኤላዊ ይህንን ዐናቃውያን አንችልም ብለው የፈሩበት፣ ግን ዓላማ ነበረው፣ ተልእኮ ነበረው፣ ግብ ነበረውና ግብ ላይ ቆሞ ግን አንድ ነገር ይናገራል። ምክንያቱም ግቡ ላይ ደርሰዋል። እዚህ ስፍራ የምድር ርስት ነበረ መውረስ የነበረባቸው ወርሰዋል። እንግዲህ አሁን ስለ ምድር ርስት አይደለም የምናወራው። ርስታችን እኛ የት ነው? በሰማይ ነው። አሁን ስለ ሰማይ ርስት እያሰባችሁ ግን አንድ ነገር እንድታስቡ ነው። ይሄ ሰው የተጠቀመው ቃል ያስደስተኛል። በ85 ዓመቴ ዛሬም ጉልበታም ነኝ። ትላንትና እሮጥ እንደነበረ፣ ትላንትና እዋጋ እንደነበረ ዛሬም እዋጋለሁ ስል ምን ማለት ነው? ታሪክ ተናጋሪ ብቻ አልሆንም። ዛሬም የተግባር ሰው ነኝ። ዛሬም በድርጊት ሰው ነኝ። አንድ ምስጢር ልንገራችሁ። እግዚአብሔር የተናገረን የተስፋ ቃሎቻችንን ተኝተን ሳይሆን ተዋግተን እንወርሳለን። እስቲ አንድ ሰው ጮክ ብሎ አሜን ይበል። አጠገባችሁ ያለው ሰው ነካ አድርጉና ተኝተህ ሳይሆን ተዋግተህ ነው የምትወርሰው በሉ። ሰው ሌላ ሰው እንዲዋጋ ይፈልጋል። ተዋጋልኝ እንጂ አንተ ልትወርስ እኔ ለምን እዋጋለሁ? አንተም ተዋጋ፣ እስቲ ተዋጋ። ምክንያቱም አሁን ስለ ርስት ነው እያወራ ያለው፣ ስለ ሰማዩ ርስት፣ እግዚአብሔር ስለሰጠው ርስት ተዋጉ። ርስታችሁ ነው። ርስታችሁ እንዳይነካ። አሁን ጳውሎስ እዘረጋለሁ ስል ወደ ርስት ነው እየተዘረጋ ያለው፣ ወደዛ ግብ ነው እየሄደ ያለው። ስለዚህ ይሄ ሰው ዛሬም ጉልበታም ነኝ፣ ዛሬም ጉልበታም ነኝ። እንደውም መጽሐፍ ቅዱስ የአዲስ ኪዳኑን ቃል ሲናገር ምን ይላል? ብዙ ጊዜ እነዚህ ሰዎች የስጋ ጦርነት ነው የተዋጉት። እኛም መንፈሳዊ ጦርነት እንድንዋጋ የእግዚአብሔር ቃል ሲናገር እንደውም ደም እስከ መፍሰስ ድረስ ነው። መንፈሳዊ ጦርነት መንፈሳዊ ዓለም ላይ ሰይጣን የዚህ ዓለም ገዢ ሰዎችን ከዚህ ክብር ሊያጎድል ቡትቶ ያለብሳል። ዝለትንና ተስፋ መቁረጥን ይጨምራል። ግራ መጋባትን ሲደርስ no no ብርድ ልብስ ይቅርብኝ እንዳለችው አራግፈህ ተነስተህ ግብ አለኝ። እስቲ አንድ ሰው ጮክ ብሎ አሜን ይበል። እስቲ አንድ ግብ ያለው ሰው ጮክ ብሎ አሜን ይበል። ዛሬ ወዳጆቼ ልንነቃ ግድ ነው። ግብ ያለን ሰዎች ነን። ርስት ያለን ሰዎች ነን። ወደዛ ግን አልጋ በአልጋ ሆነን ነው የምንሄደው። መቼም ያው አንዳንድ ነገሮችን ሳነሳ መንፈሳዊ ዓለም ስለሚደግፍ ነው። የክርስትና ዓለም በውትድርና ይመስለዋል፣ በአትሌት ይመስለዋል።
በሩጫ ይመሰላል። ጳውሎስ ብዙ ጊዜ ይህንን ነው የሚጠቀመው። እንግዲህ ወታደር በጦር ሜዳ ውስጥ የት ጋ ነው ተዝናንቶ ነው? ጀነራል ይዝናናል በጦር ሜዳ? ሁሌ በተጠንቀቅ ነው። ምን ማለት ነው? Stand by ነው። አንድ ጊዜ ጥሩምባ ሊነፋ ነው ከተባለ stand ዩኒፎርሙን ሳያወልቅ ነው የሚኖረው። አማኝ stand by ካልሆነ ጥሩምባ ሊነፋ ይችላል። ሁል ጊዜ ግን ጥሩምባን የሚጠባበቅ stand by ሆኖ ዩኒፎርሙን ሳያወጣ ሳያወልቅ፣ የቅድስና ዩኒፎርም፣ የኛ ዩኒፎርም ጋውን አይደለም፣ military የሚታጠቀው ጫማ አይደለም። የጽድቅ ልብስ የሆነው ኢየሱስ ነው። እስቲ የሚስማማ ሰው አሜን ይበል።
አሜን። ሃሌሉያ።
ዛሬ አንድ ነገር ልንገራችሁ። ጽድቃችሁን የምታቆሽሹ ከቅድስና ዓለም የምትወጡ ሰዎች ወየው፣ እየፈራው እናገራለሁ። ከዚህ ክብር እንዳትጎሉ፣ ከዚህ ክብር እንዳትጎሉ። ምክንያቱም ጳውሎስ እዘረጋለሁ። ወደ ግብ መዘርጋት አለብን። ብዙ ሰው ወደ ግብ እንዳይዘረጋ የሚከለክሉ ብዙ ነገሮች አሉ። እሱን ለማንሳት ጊዜ የለኝም። ግን ጳውሎስ ምንድን ነው የሚለው? ወደ ግብ የሚዘረጋበትን ምክንያት ስናገር ያለፈውን ድርጊት በመርሳት ወደፊት እዘረጋለሁ ይላል። በመርሳት። እስቲ ከኔ ጋር ድምጻችሁን ከፍ አድርጉና በመርሳት መዘርጋት ይሁንልኝ በሉ እስቲ።
በመርሳት መዘርጋት ይሁንልኝ።
ድገሙ እስቲ።
በመርሳት መዘርጋት ይሁንልኝ።
ወዳጆች፣ ካልረሳችሁ መዘርጋት አትችሉም፣ ትቆማላችሁ። ለምን? ያንን ነገር ስታሰላስሉ አንድ ቦታ ትቆማላችሁ። አንድ ቦታ ቆማችሁ ከምትቸገሩ በመርሳት መዘርጋት፣ መሄድ መሄድ። ያልደረስኩት ነገር አለ ይላል ጳውሎስ። ያልደረስኩት ነገር አለ። መቼም ያው መድረስ ከሆነ እኮ በምድር ላይ እንደሱ የደረሰ ሰው የለም። ሶስተኛ ሰማይ ሄደው እኮ ተነጋግሮ የመጣ ሰው ነው በመድረስ ከሆነ። ግን አሁንም አልደረስኩም፣ እደርሳለሁ ብዬ እሮጣለሁ ይላል፣ እሮጣለሁ ይላል። ስለዚህ አንደኛውን ሳስብ ያለፈውን ድርጊት በመርሳት ነው የጳውሎስ መልእክት በዚህ ክፍል ላይ የምንማረው። ሁለተኛ ጳውሎስ ለጌታ በመኖር፣ ዛሬን ለጌታ በመኖር ነው እያወራ ያለው። ዛሬን ለጌታ ምን በማለት? በመኖር። እስኪ ከእኔ ጋር ድምጻችሁን ከፍ አድርጉና ዛሬን ለጌታ በመኖር በሉ እስኪ።
ዛሬን ለጌታ በመኖር።
ድገሙ እስኪ።
ዛሬን ለጌታ በመኖር።
Okay። ዛሬ ነው ለጌታ የምንኖረው። ዛሬን ነው። ተመልከቱ። በዛሬና በነገ መካከል ልዩነት አለ የለም? Okay። በዛሬና በትላንት መካከል ልዩነት የለም? Okay። ትላንት አለ፣ ነገ አለ፣ በመካከል ዛሬ አለ። ብዙ ክርስቲያን በዚህ ሰዓት የሚያወራው አቤት የጥንት ክርስትና ብሎ ፊቱን አዙሮ ነው የሚያወራው። አንዱ part ይሄን ነው የሚያወራው። ለጌታ መኖር የነበርንበት ዘመን እያለ ትላንትና ነው ያወራል። ለጌታ የኖርንበት አቤት ድንቁ ዘመን፣ አቤት ድንቁ ዘመን፣ አቤት ድንቁ ፍቅር፣ አቤት ድንቁ እያል ትላንት እንደዚህ ፊታችን አዙረን ነው። አንዳንዶች ደግሞ ፊቱን ወደዚህ ያዞራል። ነገን ለጌታ እኖራለሁ፣ ነገን ለጌታ እኖራለሁ ይላል። የብዙ ክርስቲያኖች ህይወት በነገና በትላንት ነው። ጥሩ ነው ሁለቱም። የነገ ምኞት ነው፣ ጥሩ ነው። ያለፈው ደግሞ ታሪክ ነው። ክርስትና ምኞት ብቻም አይደለም፣ ታሪክ ብቻም አይደለም። ዛሬ ለኢየሱስ ነው። እስቲ አንድ ሰው አሜን ይበል።
አሜን።
ከገባችሁ በደንብ አሜን በሉ።
አሜን።
አልገባችሁም ብዬ አልሄድም፣ ግን በደንብ እንደገባችሁ አስባለሁ። ትላንትን ብቻ የምታወራ ከሆነ ታሪክ ተናጋሪ እንዳትሆን ነው። ነገን ተስፋ የምታደርግ ከሆነ ነገ ያንተ አይደለም። ምን ዋስትና አለ? ዛሬ ከዚህ ስንወጣ የሆነ ነገር ቢሆን፣ ብዙ ሰው ጌታ ኑሮዬን ሲያስተካክል፣ ጥሩ ሀገር ሲሰጠኝ፣ ጥሩ ቦታ ሲይዝ፣ ጥሩ ደሞዝ ሳገኝ ለጌታ መኖር እጀምራለሁ። አንዳንዶች ደግሞ ጥሩ ሚስት ስናገኝ፣ ጥሩ ባል ስናገኝ ለጌታ መኖር እንችላለን። እንደዚህ ብትኖሩ አትኖሩ። አጠገባችሁ ያለውን ሰው ነካ አድርጉና ዛሬን ለጌታ መኖር ነው ክርስትና በሉ እባክህ። ዛሬ ነው ያንተ ቀን። ዛሬ ለኢየሱስ ከኖርከው ለነገ ዋስትና ይሰጣል። ዋስትና ያለው ህይወት ዛሬ ነው። በዚህ ሰዓት ምን እንደምሆን አላውቅም፣ ግን እያንዳንዱን እርምጃዬን እመረምራለሁ፣ እያንዳንዱን ሩጫዬን እመረምራለሁ፣ እያንዳንዱን እንቅስቃሴን እመረምራለሁ። አሁን ምን እንደሚገጥም ስለማላውቅ የክርስትና ህይወት የዛሬ ህይወት ነው። ዛሬን ለኢየሱስ መኖር ነው።
ኧረ ኢየሱስ ጌታ ነው። እስቲ አንድ ሰው ጮክ ብሎ አሜን ይበል። ብዙ ሰው ለነገ ቀጠሮ አለው፣ ቀጠሮ አለው። ቀጠሮአችሁን ዛሬ ዛሬ አምጡ፣ ዛሬ ላይ አምጡ። ነገ ልትኖሩ ያሰባችሁን ቀጠሮ ዛሬ አምጡና ዛሬን ለኢየሱስ ኑሩለት። በህይወታችሁ ኢየሱስ ይክበር፣ በኑሯችሁ ኢየሱስ ይክበር፣ በቤታችሁ ዛሬ። እስቲ መቼ? እስቲ ሁላችሁ መቼ? ሰው ከሰው ጋር ለመታረቅ ለነገ ቀጠሮ አለው። ለምን ዛሬ አታደርገው? ምን እንደሚገርም ታውቃለህ? ሰው አስራት ለመስጠት ለነገ ቀጠሮ አለው። ለምን ነገ ታደርጋለህ? ዛሬ ለመስጠት ነገ ያንተ አይደለም። ምናልባት እነዛ የግብፁና የራሻው አይሮፕላን ውስጥ የነበሩ ሰዎች ለነገ ቀጠሮ ነበራቸው አልነበራቸው? ነበራቸው፣ ነበራቸው። ወዳጆቼ አንዳንድ ጊዜ ከተፈጥሮ እንኳን አንማርም እንዴ? ነገ የኛ አይደለም። ጳውሎስ አሁን እንደያዝኩ አልቆጥርም ይልና wow እፊት ለፊት ያለውን ለመያዝ እዘረጋለሁ። የህይወት እንቅስቃሴ ዛሬ ላይ ነው። ዛሬ ላይ ነው። እንቅስቃሴ ነው። እንቅስቃሴ ዛሬ፣ ዛሬ፣ ዛሬ። በውስጣችሁ ያለውን ነገር ፈትሹ። ጌታ ዛሬን ነው የሚፈልገው። ዛሬ ነው ያንተ ቀን። ዛሬ ነው ያንቺ ቀን። ዛሬ ነው ለኢየሱስ ትክክለኛ ህይወት ኖሮ መኖር የምትችለው ዛሬ። ስለዚህ ጳውሎስ ይህንን ይመክረናል። ወዳጆቼ የክርስትና ህይወት ዛሬ ለኢየሱስ መኖር ነው። እስቲ በደንብ ከኔ ጋር ጮክ በሉና የክርስትና ህይወት በሉ እስቲ። ዛሬ ለኢየሱስ መኖር ነው።
ዛሬ ለኢየሱስ መኖር ነው።
ኑሮ ነው። ንግግር አይደለም፣ ኑሮ ነው። ብዙ ጊዜ ንግግር ሆኗል። ኑሮ ነው ክርስትና። ኖሮ ኖሮ ከሞት ላይ አይደለም። ክርስትና ኖሮ ኖሮ መሞት እንዴት ደስ ይላል። ህይወታችሁን ፈትሹ። ዕለት ዕለት እግዚአብሔር ይሄን ይፈልጋል። ህይወትን ፈትሽ። ዛሬ ዛሬ ክርስትናን ዛሬ ለኢየሱስ መኖር። ዛሬን ስንኖር መቼም ብርቱ ሰልፍ ያለን ዓለም ውስጥ ነው የምንኖረው። ዛሬ ነው። ሌላው ጳውሎስ ከሚናገረን ነገር የክርስትናውን ይህን ወደፊት እንዴት ጋ ነው የሚመክረን። በሁለት በሶስተኛ ደረጃ ምን ብሎ ይነግረናል? መልካሙን የእምነት ገድል በመጋደል፣ መልካሙን የምን የእምነት ገድል፣ የእምነት ገድል፣ መልካሙን የእምነት ገድል በመናገር ይለዋል። ሐዋርያው ጳውሎስ ለልጁ ለጢሞቴዎስ የመከረውን ምክር ላንሳ። ሐዋርያው ጳውሎስ በአንደኛ ጢሞቴዎስ መጽሐፍ ምዕራፍ 6 ቁጥር 12 ላይ አንተ ብሎ ለይቶ የመከረው መከር ምን የሚል መሰላችሁ? መልካሙን የእምነት ገድል ተጋደል፣ በብዙ ምስክሮች ፊት በመልካም መታመን የመሰከርህለትን የተጠራህበትን የዘላለምን ሕይወት አጥብቀህ አጥብቀህ ያዝ። ላላህ አድርገህ አይላ አጥብቀህ ያዝ። የህይወት ጉዳይ ነው። የህይወት ጉዳይ ላላ የምንል አይደለም። አጥብቀን የምንይዝ ነው። አጥብቀህ ያዝ ለማለት በጣም በጥንቃቄ ስሙ። ጳውሎስ አሁንም ለልጁ ለጢሞቴዎስ የመከረው ገድል ነው። እንግዲህ ገድል ካለ የገድል ድል አለ ማለት ነው። መልካሙን ገድል ተጋደል ይለዋል። ተጋደል። ሌላው ጳውሎስ አሁን እንዴት እንድንሮጥ ሲመክረን በጣም በጥንቃቄ ስሙኝ። በእምነት መጽናትን ለልጁ ለጢሞቴዎስ እየመከረ ነው። በእምነት በመጽናትም ነው። እስቲ አንድ መጽሐፍ ቅዱስ ክፍል ላሳያችሁና ልጠቅልል። ዕብራውያን መጽሐፍ ምዕራፍ በእምነት መጽናት ዕብራውያን መጽሐፍ ምዕራፍ 12 ቁጥር 1 እና 2 ላይ አንድ ጥሩ ነገር ይናገራል። ማለት እዚህ ጋር በእምነት መጽናት ከእምነት አባቶች እንድንማር ዕብራውያን ጸሐፊ ያስቀምጠዋል። ደግሞ ሞዴል የሆነውንም ምሳሌ የሆነውንም ኢየሱስን እንድንመለከት ያስቀምጠዋል። ስለዚህ እንዴት እንደምንዘረጋ ነው የዕብራውያን ጸሐፊም የሚመክረን። ይህንንም እንደኔ አባባል የዕብራውያን ጸሐፊ ልበል እንጂ ጳውሎስ እንደጻፈ አስባለሁ። ለእኔ ነው ይሄ የኔ አመለካከት ነው። ሌሎች ሌላ ነገር ስለሚሉ፣ ስለዚህ ይሄ የዕብራውያን ጸሐፊ ከሚናገረው ንግግሮች አንዱ በተለይ ይሄ የሚያያዘው ከእምነት ሰዎች ከእምነት አባቶች ተነስተው ነው። ቁጥር 11 40 ላይ ያለውን ሀሳብ ልታዩ ትችላላችሁ። ምንድን ነው የሚለው እዛ ላይ በተለይ የዕብራውያን ጸሐፊ ለእኛ በሚገባን መልክ ያስቀምጠው ነገር አለ። ቁጥር 40 ላይ ያለኛ ፍጹማን ስላልሆኑ እነዚህ የእምነት አባቶች ይልና ወደኛ shift ያደርጋል። ለእኛ እነሱን እንደ ምሳሌ ሲያስቀምጥ ቁጥር 1 ምንድን ነው የሚለው? እንዲህ እነዚህን የሚያክሉ ምስክሮች እንደ ዳመና በዙሪያችን ካሉ፣ እንደ የትኞቹ? ምዕራፍ 11 ላይ የተጻፉ ሰዎች በዙሪያችን ካሉ፣ ምን የሆኑ? የእምነት ገድል የተጋደሉ፣ በእምነት ጽናት የተጋደሉ፣ የተመሰከረላቸው እነሱ በዙሪያችን ካሉ፣ ምናልባት ለእነሱ እኮ ይሄ መጽሐፍ ተጠቅሎ በእጃቸው አልነበረም። እንደኛ በእጃቸው አልነበረም። ግን ካሉ፣ እነዚህ ካሉ ይልና ዕብራውያን ጸሐፊ በጣም በሚያስገርም ነገር ለእኛ በልባችን እንዲቀር ይናገራል። ካሉ አሉ የሉ? አሉ፣ አሉ። ጠዋት በማለዳ እንድንማር እንደነበረ አሉ። እነዚህ አሉ፣ ዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከብደንን ኃጢአት አስወግደን፣ ቶሎም የሚከብደንን ምን ኃጢአት አስወግደን የእምነታችንን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት ምን እንበል? እንሩጥ። ሩጥ የሚል ቃል ነው አሁን የምታገኝ። በትዕግስት እንሩጥ። እርሱ ነውሩን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ምን ሆኗል? ተቀምጧል። ተመልከቱ፣ እስካሁን ድረስ እያወራው ያለው ጳውሎስ የክርስቶስ ግብ የኔ ግብ ነው እንዳለ ግብን ነው እያወራ ያለው። ያንን ግብ ለመያዝ አንተም ሩጥ፣ አንተም ሩጥ፣ አንተም ዘርጋ እያለ ነው ያለ፣ እየመከረ ነው ያለ። አሉን በዙሪያችን። ለምን? የእምነት አባቶች አሉን፣ ምሳሌዎቻችን፣ ምሳሌዎች የሚሆኑ። ደግሞ ብዙ ምሳሌዎች እንኳን ነቀፋ ቢኖራቸው ነቀፋ የሌለው ድንቅ ምሳሌ አለ። እሱም የናዝሬቱ ኢየሱስ።
አሜን።
እስቲ በኢየሱስ ላይ አንድ ሰው ነቀፋ የሚያወጣ ሰው የለም። ምክንያቱም የትኛውም እምነት ሰው ተነስቶ በኢየሱስ ላይ ነቀፋ ሊያወጣ አልቻለም። ኢየሱስ ነቀፋ የሌለበት ድንቅ ምሳሌያችን ነው።
አሜን።
እስቲ ከእኔ ጋር ከተስማማችሁ አሜን በሉ።
አሜን።
ስለዚህ ሩጥ። ለምን? ኢየሱስ ክርስቶስ ሩጫውን ሲፈጽም የጠበቀው የክብር ስፍራ ነው፣ ዙፋን ነው። በአብ ቀኝ ቁጭ ብለዋል። ሩጫውን ግን በትዕግስት ነው የሮጠው፣ በትዕግስት ነው። ምን ማለት ነው? ምን ማለት ነው? የእሾህ አክሊል ተደፍተዋል፣ ግን የሚጠብቀው የምን አክሊል ነው? የክብር አክሊል።
ሃሌሉያ።
ተመልከቱ፣ ውርደት ገጥመዋል፣ ተገፍተዋል፣ ወንበር አጥተዋል። አሁን ግን ያለው በአብ ቀኝ ነው።
ሃሌሉያ።
እንግዲህ በደንብ በጥንቃቄ ስሙ። የኢየሱስ ድል፣ የኢየሱስ ግብ ያንተ ግብ ከሆነ ወደፊት የምንሮጥበት ለምን ብትሉ ውጤቱ ለሽልማት።
አሜን።
አጠገባችሁ ያለውን ሰው ሩጫ ለሽልማት ነው በሉት እስቲ።
ሩጫ ለሽልማት ነው። አሜን።
ለምን? እንደው አንድ ሰው የለም እዚህ እንደ ደራርቱ የሚሮጥልኝ? እነሱ ለምንድን ነው የሚሮጡ ብትሉ ለሽልማት ነው። ግን የሚገርማችሁ ለየትኛው ሽልማት? ለምድራዊ ሽልማት። ቅድም እንዳልኳችሁ ላብ ደምን ያድናል ብሎ በጣም ብዙ ላብ ነው የሚያፈሱ። በጣም ብዙ ላብ ነው የሚያፈሱ። በጣም 42 ኪሎ ሜትር ለመሮጥ ከዛ በፊት መሮጥ የሚበልጥ ሩጫ መሮጥ ነበረባቸው። 42 ኪሎ ለመሮጥ ያንን የሚመጥን ህይወት እንዲኖራቸው ሲፈልጉ ትንፋሽ ሊያገኙ ቢያንስ ቢያንስ 60 ኪሎ ሜትር መሮጥ አለባቸው። ለምን? አይ ትንፋሻቸውን ለማስተካከል። ግን ለምድር ነው። አንተ ለምድር ሳይሆን ለሰማዩ ክብር። እስቲ የሚስማማ ሰው አሜን ይበል። ሩጫችን ለሰማዩ ነው። ለዚህ ነው ጳውሎስ ይህንን ሽልማት ሲያወራ፣ ሽልማቱን ላውራና ልጨርስ። ሽልማቱን እስቲ መጽሐፍ ቅዱስ ከያዛችሁ እሱን ክፍል አብረን እናንብብ። ሽልማት ስለ አትሌቶች ምክንያት አወዳድረው ሲናገር በአንደኛ ቆሮንቶስ መጽሐፍ ምዕራፍ 9 ላይ፣ ምዕራፍ 9 ላይ፣ ምዕራፍ 9 ከ24 ጀምሮ እስከ 27 በአእምሯችሁ ያዙ። ምንድን ነው የሚለው? በሩጫ ሜዳ እሽቅድድም ባለበት ስፍራ ይሮጣሉ ሯጮች ይላል። ይሮጣሉ። ግን የሚገርማችሁ እነሱ የሚሮጡት ለሚጠፋ አክሊል ነው ይላል። እኛ ግን እንድንሮጥ የሚመክረን ለየትኛው ነው? ለማይጠፋ አክሊል። እስቲ ከኔ ጋር ድምጻችሁን ከፍ አድርጉና ለማይጠፋ አክሊል እሮጣለሁ በሉ እስቲ።
ለማይጠፋው አክሊል እሮጣለሁ።
ለሚጠፋ ወዳጆቼ፣ ለማይጠፋ ግን እንድንሮጥ መጽሐፍ ቅዱስ በግል ነው የሚያስተምረን። ምናልባት ቤታችሁ ቁጭ ብላችሁ እንድታነቡ አደፋፍራለሁ ከጊዜ አንጻር። ለማይጠፋ አክሊል መሮጥ፣ ለማይጠፋ። እንግዲህ ሽልማታችን ምንድን ነው ብላችሁ ብትጠይቁኝ ለዘላለም የማይጠፋ አክሊል ነው። ሽልማቴ፣ የሩጫ ሽልማቴ ለዘላለም የማይጠፋ ምን?
አክሊል ነው።
እስቲ ከኔ ጋር ድምጻችሁን ከፍ አድርጎና የማይጠፋ አክሊል በሉ እስቲ።
የማይጠፋ አክሊል።
የሩጫ ውጤት ሲመነዘር፣ ውጤት ሲዘጋ የእግዚአብሔር ሰዎች ሽልማት ለዘላለም የማይጠፋ አክሊል ነው። በጣም የሚገርማችሁ ይህንን አክሊል ምናልባት በዚህ ደቂቃ እንኳን ላውራ የሚችለው ሶስት ለአማኞች የተፈቀደ አክሊል አለ። አንደኛው የጽድቅ አክሊል ነው። ሐዋርያው ጳውሎስ በሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 4 ቁጥር 8 ላይ የሚለው የጽድቅ ምን አክሊል ይለዋል። የሩጫ ውጤት ነው። ሁለተኛው የክብር አክሊል ይለዋል። የክብር ምን አክሊል ሐዋርያው ጴጥሮስ የተናገረው ነው። ትዝ ይላችኋል። ሐዋርያው ጴጥሮስ የክብር አክሊል ይጠብቃችኋል። የሩጫ ውጤት ነው። ምክንያቱም አገልጋይን በመንጋ መካከል ስለሚንቀሳቀስ ሰው የክብር አክሊል ብሎ አስቀምጦ ሩጫ ነው እሱ። ሌላው የህይወት አክሊል። በጣም በጥንቃቄ ይሄ ለአማኝ በዚህ ሩጫ ስር ውስጥ እየተካተቱ ናቸው። የጽድቅ አክሊል፣ የክብር አክሊል፣ የህይወት አክሊል። እስቲ ከኔ ጋር ድምጻችሁን ከፍ አድርጉና የጽድቅ አክሊል በሉ እስቲ፣ የክብር አክሊል በሉ እስቲ፣ የህይወት አክሊል በሉ እስቲ። እንግዲህ እነዚህ አክሊሎች ምናልባት ሁላችሁም እንደምታውቁ ምናልባት በእያንዳንዳችን አንገት ላይ አበባ ሆኖ ሲገባ ታማኝ ባሪያ እያለ ሲያስገባ ይታያችሁ እንደሆነ አላውቅም፣ ግን በጌታ በኢየሱስ ስም ዛሬ ይህንን ቃል ለሰማችሁ ሁሉ ይህን አዋጅ አውጃለሁ። የጽድቅ፣ የክብር፣ የህይወት አክሊል አሜን ስትሉ በእናንተ አንገት ላይ ይግባ። ተመኝቻለሁ፣ ይህንን እናፍቃለሁ። ምክንያቱም ለአክሊል ከሮጥን አይቀር፣ ለአክሊል ከተዘረገን አይቀር ወደ ግብ የሚዘረጉ ሰዎች እነዚህን አክሊሎችን ማቀፍ ግድ ነው። ስለዚህ ዛሬ ለምንስማማ፣ ለተቀበልነው፣ ላመንነው ተስማምተን አሜን ስንል ውጤት የሆነው አክሊል በላያችን ላይ ይደረግ። የሚስማማ ሰው አሜን ይበል። አሜን ነው፣ አሜን ነው። የሰማነውን ቃል እግዚአብሔር ይባርክ።